አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ስለ ግንቦት 8 መፈንቅለ መንግሥት ወይም ደግሞ ሰኢረ መንግሥት በርካታ ጸሐፊያን ብዙ ነገር ጽፈዋል። በርካታ ትንታኔ ሰጥተዋል። የግንቦት 8 መፈንቅለ መንግሥትን ታሪክ ከመጀመሪያው እስከ መጨረሻው እናውቃለን የሚሉትም ብዙ ተናግረዋል፣ ብዙ ጽፈዋል። የግንቦት 8ቱን መፈንቅለ መንግሥት በተመለከተ በወቅቱ ትልቅ ቦታ የነበራቸው ጓድ ፋሲካ ሲደልል የሻምላው ትውልድ በተባለው መጽሐፋቸው ላይ የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በማለት በተለየ ሁኔታ ሰኢረ መንግሥቱን ገልጸውታል። እነሆ በክፍል 4 ዝግጅታችን ታሪኩን እንመለከታለን። አብራችሁን ቆዩ። የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በፋሲካ ሲደልል የሻምላው ትውልድ መጽሐፍ ላይ የሰፈረ ታሪክ። በክፍል 3 ዝግጅታችን ሲአይኤ በግንቦት 8 መፈንቅለ መንግሥት የነበረውን ሚና ጓድ ፋሲካ ሲደልል አስገራሚ በሆነ መልክ የገለጹበትን ማቅረባችን ይታወሳል። ሲአይኤ የመፈንቅለ መንግሥቱ አድራጊዎች በወታደራዊ መንግሥት እንቀጥላለን ሲላቸው በሉ እንደ ፍጥርጥራችሁ ብሎ ጥሏቸው ሄደ። ከዚያም ሌላው ሀገር ተተካ። ማን ለሚለው ይሄኛው ዝግጅት መልስ አለው። አብራችሁን ቆዩ። በጦር አዛዦች አማካይነት መፈንቅለ መንግሥት ለማካሄድና የመንግሥቱ ኃይለ ማርያም መንግሥት ለማስገልበጥ ሁለተኛው ተባባሪ ወይም የውጭ ድጋፍ የተገኘው ጨርሶ ከማይጠረጠረው ከሶቪየት ኅብረት መንግሥት ነበር። ከነሱ በኩል ዋነኛው ተዋናይ ኬጂቢ ሲሆን በእኛና በሶቪየቶች መካከል የነበረውን ትብብርና ጠንካራ ግንኙነት የሚያውቅ ሁሉ በዚህ ክስተት ሊደነቁ፣ ሊገረሙና ለማመንም ሊቸገሩ እንደሚችሉም እገምታለሁ። እርግጥ ከመፈንቅለ መንግሥት ሙከራ በኋላ በእኛም አመራር በኩል ሶቪየቶች ሳይኖሩበት አይቀርም የሚል ጉምጉምታና ሐሜታ ውስጥ ውስጡን ይካሄድ ነበር። ለዚህም እንደ ማስረጃ ሆኖ የሚቀርበው የሶቪየት ጀኔራሎችና ሌሎች መኮንኖች መፈንቅለ መንግሥት ሙከራ በተካሄደበት ምሽት መከላከያ ሕንፃ ውስጥ መገኘታቸው ነበር። ፕሬዝደንት መንግሥቱ ከገነት አየለ ጋር ባደረጉት ቃለ ምልልስ የሶቪየቱ መኮንኖች የተገኙት ሙከራው ከከሸፈ ከ2ና 3 ቀናት በኋላ በመከላከያ ሕንፃ በአንድ ክፍል ውስጥ ተሸሽገው እንደነበር ገልጸዋል። ፍስሐ ደስታም በጻፈው መጽሐፍ ይህንኑ ሐሳብ ደግሞ አቅርቦታል። እኔ እስከማውቀው ድረስ ይህ መረጃ ትክክል አይመስለኝም። የሶቪየት መኮንኖች ከመከላከያ ሕንፃ የወጡት በአመፅ ውስጥ የሌላችሁበትና መስሪያ ቤት ውስጥ በመስራታችሁ ወይም በአጋጣሚ በመገኘታችሁ ብቻ አብራችሁ የታገታችሁ የሲቪልና ወታደራዊ ኃላፊዎችና ሰራተኞች ልትወጡ ትችላላችሁ ተብሎ በመንግስቱ ገመቹ በኩል ማስታወቂያ በተነገረበት ሰዓት ነው። ከ2ና 3 ቀናት በኋላ ከተሸሸጉበት ክፍል ወጥተው እጃቸውን የሰጡት ኮሞዶር ኃይሌ የሚባሉት በወቅቱ የመከላከያ የሰው ኃይል መምሪያ ኃላፊ የነበሩት ሲሆኑ ይህም ሊሆን የቻለው በእኔ አማካይነት ስለነበር ጉዳዩን በሚገባ አውቃለሁ። እኚህ ሰው ይላሉ ጓድ ፋሲካ፣ በራቸውን ቆልፈው ከተሸሸጉበት ቢሮአቸው ወጥተው እጃቸውን እንዲሰጡ ለማድረግ ምክንያት የሆንኩት እኔ ነበርኩ። የኮሞዶር እህት ጎረቤቴ ኖራለች። እስከዚያን ምሽት ድረስ ግን ዝምድናቸውን አላውቅም ነበር። በጣም የማከብራት፣ ልጆቿም ከልጆቼ ጋር አብረው የሚውሉ፣ በአካባቢው ኅብረተሰብም ዘንድ የምትወደድ ሴት ነበረች። ከሌሊቱ 6 ሰዓት ላይ እሷና ባለቤቷ የቤቴን በር ያንኳኳሉ። ከፍቼ ስወጣ እያለቀሰች ወንድሟ የሚገኙበትን ሁኔታ ትነግረኛለች። እኔም ወዲያውኑ ለሻምበል መንግሥቱ ስልክ ደውዬ ሁኔታውን አስረዳሁት። እሱም ከኔ ጋር ስልኩን እንደዘጋ ከልዩ ብርጌድ ወታደሮች ልኮ ኮሞዶር ኃይሌ እንደተባለው ክፍላቸው ውስጥ ተገኝተው ወዲያውኑ በቁጥጥር ስር እንዲውሉ መደረጋቸውን አከታትሎ ገልጾልኛል። ለማናቸውም የሶቪየቶች መኮንኖች በመከላከያ ሚኒስቴር ሕንፃ ውስጥ መገኘታቸው ከሙከራው ጋር ለመያያዛቸው በቂ ማስረጃ አይደለም። ሳይታወቅ ከውጭ የመጡ ናቸው የሚባለውም የሚታመን አይደለም። ሁልጊዜም የነሱ የጦር መኮንኖች ይሄዳሉ፣ ይመጣሉ። ማን እንደተቀየረ፣ ማን ተክቶ እንደመጣ በእኛ በኩል ቀድሞም ቢሆን በዝርዝር የሚታወቅ አልነበረም። ከዚህም በላይ ከውጭ የመጣ አዲስ ኃይልም በምን መልክ ለመፈንቅለ መንግስቱ ሙከራ አስተዋጽኦ ሊያደርግና ጠቃሚም ሊሆንም አይችልም። በሶቪየት መኮንኖች አስተዋጽኦ አስፈላጊም ከሆነ ሊጠቅሙ የሚችሉት በጦሩ ውስጥ ቆይታ ኖሯቸው ከየክፍለ ጦሩ አዛዦችና መኮንኖችና ካድሬዎች ጋር በቂ ትውውቅ ያላቸው ናቸው። በእኔ በኩል ሶቪየቶች በእርግጥ በሴራው ውስጥ እንዳሉበት ለማረጋገጥ የቻልኩት ከወዳጄ ግርማ በሻህ ባገኘሁት መረጃ ነው። ግርማ ስለ ፕሬዝደንት መንግስቱ ኃይለማርያም ባህሪ፣ አመራርና ብቃት ወዘተ ብቻ ሳይሆን ስለ አብዮቱ ሂደትም በጣም ጥልቅ ዕውቀት ካላቸው በጣት ከሚቆጠሩት ሰዎች መካከል አንዱ ነው። ግርማ በሻህ ለመረጃ ከነበረው ቅርበት ብቻ ሳይሆን በተሟላ ዕውቀቱ፣ በሚዛናዊነቱና ከሁሉም በላይ ወደር በሌለው የማስታወስ ችሎታው በተለያዩ ጉዳዮች ላይ በቂ ግንዛቤ ለማግኘት ከልብ ከተባበሩኝና ከደገፉኝ ጥቂት ሰዎች መካከል በግንባር ቀደምትነት የምጠቅሰው ነው። በዚህ መሠረት የምፈልገውን ያህል ጊዜ ሰጥቶኝ በበርካታ ጥያቄዎች ላይ በሰፊው ተወያይተናል። በአንዱ የውይይታችን ወቅት ግርማ ድንገት ትዝ ይለውና ለመሆኑ ሶቪየቶች በመፈንቅለ መንግስቱ ሙከራ ውስጥ ሚና እንደነበራቸው ታውቃለህ ብሎ ጠየቀኝ። እኔም በጥርጣሬ መልክ ከሚናፈሰው ወሬ ውጪ ተጨባጭ መረጃ እንደሌለኝ ነገርኩት። ከዚህ በኋላ ነገሩን እንዴት ሊያውቅና ሊደርስበት እንደቻለ በዝርዝር አጫወተኝ። ታሪኩ እንዲህ ነው። ግርማ በአንድ ማኅበራዊ አጋጣሚ በኢትዮጵያ የሶቪየት ኬጂቢ ወኪል ከነበረው ለጊዜው የመጨረሻ ስሙን ሊያስታውሰው ካልቻለው ኮምሬድ አሌክሲ ከሚባለው ሰው ጋር ይተዋወቃል። ትውውቁ በጊዜ ብዛት ወደ ቤት መገባበዝም ደረጃ ይሸጋገራል። ኮምሬድ አሌክሲ ግርማንና ባለቤቱን ብዙ ጊዜ እቤቱ ይጋብዛቸዋል። ግርማ በሻህም አጸፋውን ይመልሳል። በዚህ ሂደት የግርማ ባለቤትና የኮምሬድ አሌክሲ ባለቤት በጣም ይግባባሉ፣ ይወዳጃሉ። ይህም በግርማና በኮምሬድ አሌክሲ መካከል የተጀመረው ግንኙነት የተጠናከረና ቤተሰባዊም እየሆነ ይሄዳል። በዚህ መንገድ ከተግባቡ በኋላ አንድ ቀን ኮምሬድ አሌክሲ ግርማ ጨርሶ ያልጠበቀውን ዱብዳ የሆነበትን ከባድ ነገር ያነሳበታል። ጓድ ግርማ ይለዋል፣ እኛ እንደምናየው የጓድ መንግስቱ አመራር ኢትዮጵያን እየጠቀማት አይደለም። ሁኔታው በዚህ ከቀጠለ እንዲያውም ሀገሪቱን ከፍተኛ ውድቀት ላይ ይጥላታል የሚል ስጋት አድሮብናል። እኛ ከዋርሶ ፓክት ወይም ቃል ኪዳን ሀገሮች ውጪ ለማንም ሀገር ያልሰጠናቸውን መሳሪያዎች ጭምር ለኢትዮጵያ ሰራዊት አስታጥቀናል። በጦር ውስጥ ባለው የአመራር ድክመት የተነሳ እነዚህ መሳሪያዎች በሻዕቢያና በወያኔም እጅ እየወደቀ ነው። ይህ በጣም አሳዝኖናል። ጦርነቶቹን በስርዓት ለመምራት ከገጠመው ችግር ሌላ እኛ እንደገመገምነው ችግሮቹንም በጦርነት ብቻ ልትፈቷቸውም አትችሉም። ጦርነቱ እርስ በርስ የተፈጠረ ግጭት እንደመሆኑ እልባት ለማስገኘት የግድ ወደ ሰላም ውይይት መሄድ አለባችሁ። ለዚህ ደግሞ እኛ ባለን መረጃ ትልቁ እንቅፋት ራሳቸው ፕሬዝዳንቱ ናቸው። ስለዚህ ችግሮቻችሁን ለመፍታት ፕሬዝዳንቱን በመፈንቅለ መንግሥት አማካይነት ማስወገድ እንደሚያስፈልግ አምንበታለሁ። በዚህ ላይ ያንተ አስተያየት ምንድን ነው ብሎ ይጠይቀዋል። ግርማ ነገሩን ሲሰማ በጣም ይደነግጣል። ከሁሉ በፊት ኮምሬድ አሌክሲ ሰላይ እንደመሆኑ የተነገረውን ሁሉ እንዳለ ለመቀበል ይቸግረዋል። አባባሉ እሱን ለመፈተን ይሁን ወይም በእርግጥም የሶቪየት መንግሥት አቋም መሆኑንም መለየት አልቻለም። ሁለተኛ ምክንያትም ነበረው። ምንም እንኳን ግርማ ኮምሬድ አሌክሲ ያነሳው ችግርና ትንታኔውም ትክክል መሆኑን ቢያምንበትም የመፍትሄ ሐሳቡን ግን መቀበል ያዳግተዋል። ግርማ በመሠረቱ በወታደራዊ መፈንቅለ መንግሥት አያምንም። በወታደራዊ አገዛዝ ዴሞክራቲክ ስርዓት ለማምጣት ባለመቻሉ ብቻ ሳይሆን በተለያዩ ሀገራት በተግባር እንደታየው በመፈንቅለ መንግሥት አማካይነት ስልጣን ላይ የወጡ ወታደሮች የእኛን ጨምሮ ችግር ፈጣሪዎች እንጂ መፍትሄ አምጪዎች ሆነው አያውቁም የሚል ጠንካራ እምነት ነበረው። ስለሆነም በአንድ በኩል አሌክሲን ራሱን በመጠራጠር፣ በሌላ በኩል በቀረበው አማራጭ ባለማመን ሌላ መንገድ ቢፈለግ ይሻላል እንጂ አንተ ባልከው መፈንቅለ መንግሥት ለኢትዮጵያ ችግር መፍትሄ አይሆንም ብሎ ይገልጽለታል። የመጀመሪያውን ውይይት በዚህ መልክ ቢደመድምም ኮምሬድ አሌክሲ ግን በሚገናኙባቸው አጋጣሚዎች አልፎ አልፎ የመፈንቅለ መንግሥቱን ጉዳይ ማንሳቱ አልቀረም። ግርማም ያንኑ በመጀመሪያ ጊዜ የገለጸለትን አቋሙን አጠናክሮ ይገልጽለታል ይላሉ ጓድ ፋሲካ ሲደልል። አንድ ቀን ግን ይኸው አሌክሲ ለግርማ በሻህ የመጨረሻ ያለውን ነገር ነገራቸው። ምን አላቸው ካላችሁ በክፍል 5 ዝግጅታችን ታሪኩን ይዘን እንመጣለን። ጓድ ፋሲካ ሲደልል የሻምላው ትውልድ ያሉትን ታሪካዊ መጽሐፍ እንድታነቡት እንጋብዛችኋለን። ውድ ቤተሰቦቻችን በክፍል 5ና በመጨረሻው የመፈንቅለ መንግስቱ መንስኤዎችን ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን እንገናኛለን። እናመሰግናለን።
አዲስ 1879።